HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? HD መጥቷል። የሰኞ ከሰዓት የብስራት ፕሮግራማችን ነው። ይህ ፕሮግራም እንግዲህ ከሰኞ ጠዋት እንዲሁ ሌላው ዓለም ላይ ለምትገኙት ደግሞ ከእሁድ ምሽት ጀምሮ በዩቲዩብ የሚሰራጭ ፕሮግራም ነው። ፕሮግራማችን ጀምሯል። እንግዲህ ማንቸስተር ዩናይትድ አርሰናል ላይ ባሳየው ብቃት ከፉልሃም ያደረገውን ጨዋታ በርካቶች ጠብቀውት ነበር። በተለይም የፊት ለፊት የአጥቂ መስመር ፈጣን ተጫዋቾች የሚፈጥሩት ልዩነት ምንድን ነው የሚለው አብዝቶ ተጠብቆ ነበር። የአርሰናልን ብቃት ማሳየት ወይም መድገም አልቻሉም። ዩናይትዶች ከፉልሃም 1 አቻ ተለያይተዋል። ይህንን ጨዋታ እንዳስሳለን። ምንድን ነበር አሰልጣኙ የተጠቀሙት አሰላለፍ ትርጉም ነበረው ወይ? ለውጦቻቸው እንዴት ታዩ? ፉልሃሞች እዚህ ጨዋታ ላይ እንዴት ለውጥ አመጡ? ከባልደረባዬ ሁሴን ጋር በመሆን እዚህ ጨዋታ ላይ እና ሌሎች ጉዳዮች ላይ ቆይታ እናደርጋለን። ከዚህም ውጭ እንግዲህ የጣሊያን ክለቦች ትልልቅ አንጋፋ ተጫዋቾችን እየሰበሰቡ ነው። መንስኤው ምንድን ነው? በእርግጥ እነማን ናቸው እየመጡ ያሉት የሚለውን እናነሳለን። አርሰናልን በተመለከተ የተጎዱ ሁለት ቁልፍ ተጫዋቾቹ ጉዳታቸው የከፋ ስላለመሆኑ መረጃዎች እየወጡ ነው። ከኪቪዮር ጋር የተያዘም የዝውውር ጉዳይ እየተነሳ ነው የሚገኘው። ይህንንም በተወሰነ መልኩ እንዳስሳለን። ዛሬ ቁልፍ ጨዋታ አለ በኒውካስልና ሊቨርፑል መካከል። ይህን ጨዋታ ደግሞ የበለጠ እንዲጠበቅ የሚያደርገው የኒውካስሉ አጥቂ ኢሳቅ በሊቨርፑል መፈለግ ነው። አሁንም በኒውካስል lineup ውስጥ መግባት ልምምድ መጀመር አልቻለም። የዝውውር ጉዳዩም እንደተንጠለጠለ ነው። ሰዓት ካለን ይህንንም ወደኋላ የምናየው ፕሮግራም ይሆናል። ባልደረባዬ ሁሴንን ጋብዛለሁ። ከዛ ደግሞ በጉዳዮቻችን ላይ ሰፋ አድርገን ቆይታን እናደርጋለን። ሁሴኖ፣ ተገናኘን እንግዲህ በ15 ቀናችን እኔ እናንተ እንዴት ነው?
Yeah፣ በየሳምንቱ እንግዲህ ያው እየፈራረኩ ገጥማለሁ።
እያንዳንድህን እንግዲህ ሂሳብህን ሰጣለሁ፣ አወራረዳለሁ የምትል ነው የሚመስለው። እንግዲህ ሂሳብ ለማወራረድ ዝግጁ ነኝ፣ ተቀብያለሁ። እንጀምር አይደል? ይህንን ቆይታችንን እንጀምራለን ያልነው አስቀድሜ በገለጽኩት በዩናይትድና ፉልሃም ጨዋታ ነው። ያልጠበቅከው ነገር ነበር? ከ lineup አንስቶ ስንነሳ ቀደም ባሉት ጊዜያት እንግዲህ ልክ መግቢያ ላይ እንዳልኩት የሚጠበቅ performance ነው ከዩናይትድ ብዙዎች ሲሉ የነበረው። 3 ነጥብ ነው ሲጠበቅም የነበረው። በተለይ ደግሞ የፊት ለፊት የአጥቂው መስመር አስፈሪነትን እንዴት ሊያሳዩን ነው፣ እንዴት ነው ቅንጅቱ፣ ጎሎች ይገኛሉ የሚለው የብዙዎች ጥያቄ ነበር። እስቲ አስቀድመህ ልትል ከምትችለው ነጥብ እንነሳ።
አዎ፣ እንግዲህ አስቀድሜ ከምለው መነሻ ስጀምር ፉልሃም እንግዲህ እንደምታውቀው የማይሞቀው የማይበርደው team ነው በዚህ በፕሪሚየር ሊጉ።
ወገብ ላይም ከወገብ በታችም ችግር የለበትም።
አዎ፣ እና በተለይ ፖርቹጋላዊ አሰልጣኝ ማርኮ ሲልቫ ከመጡ ጀምሮ ቡድኑ ወይ አይወርድ ወይ አይወጣ፣ በቃ ላለፉት 3 ዓመት mid table ላይ genuine የሆነ mid table team መሆኑ ይታያል። 10፣ 11፣ 13 እዛ አካባቢ ነው የሚያንዣብበው እና ይሄ እንዳለ ሆኖ ግን አንድ quality አለው የማርኮ ሲልቫ team። ምንድነው? በተለይ በክሬቨን ኮቴጅ ሜዳው ላይ ሲጫወት ከትላልቅ team ኦች ጋር በተለይ ሲገጥም አስቸጋሪ team ነው ሁል ጊዜ። እና እንደውም ካቻምና ታስታውሱ እንደሆነ አርሰናል በ2 ነጥብ ዋንጫ ያጣ ጊዜ በፉልሃም ነበር ሁለቱንም ጨዋታ ውጤት ያጣው። ላም ኮቴጅ ላይም እዚህም አጥቶ ነው 6 ነጥብ ያጣው። ከዛ ከ6 ነጥብ አንዱን ጨዋታ ቢያሸንፍ ኖሮ ሻምፒዮን ሆኖ ነበር እና ለትላልቅ team ኦች አይሆንም። ላለፈው ዓመትም ሊቨርፑልን አሸንፈዋል፣ ኒውካስልን አሸንፈዋል፣ ቼልሲን አሸንፈዋል እና አስቸጋሪ team ነው በሜዳው ላይ። እና ግን ያለፈው ዓመት ደግሞ ስታስታውስ ከማንቸስተር ዩናይትድ ጋር ግን ጥሩ ጥሩ እንትን የለውም፣ ጥሩ ቁጥር የለውም። እንደውም በመክፈቻው አምና አርብ ቀን ነበረ ጨዋታ፣ ፉልሃም እና ማንቸስተር ዩናይትድ በኦልድትራፎርድ ጀምረው ታስታውስ እንደሆነ 0-0 አለቀ ሲባል መጨረሻ ላይ ጆሹዋ ዘርክዚ ገብቶ አንድ ጎል አግብቶ 1-0 አሸነፈ። መልሱንም ጨዋታ አሸንፈዋል። ኮቴጅ ላይም ማንቸስተር ዩናይትድ አሸንፈዋል እና ይሄ ምልህ የፉልሃም quality ነው በተለይ ትላልቅ team ኦች። ግን ዘንድሮ ግን ከ20 ክለቦች ውስጥ በተጫዋች ግዢ የመጨረሻው ክለብ ይሄ ክለብ ነው ወጪ ያላወጣና ትልቁን አንድ ተጫዋች ነው የገዛው። እሱም ቤንጃሚን ሌኮንት የሚባል የሞምፔሌ ግብ ጠባቂ ብቻ ነው ዘንድሮ ያመጣው። እሱንም በ500,000 ፓውንድ ነው። 1 ሚሊዮን እንኳን አልደረሰም። 500,000 ፓውንድ ነው እንግዲህ July ላይ የገዛው። ግን ክለቡ ቀላል ምልህ እንደምታውቀው የ TV broadcasting revenue የፕሪሚየር ሊግ ትልቅ ነው የክለቦች የሚያገኙት፣ እና ይሄ ክለብ ወደ 170 ሚሊዮን ፓውንድ አግኝቷል ከቲቪ፣ ከአገር ውስጥ ደግሞ 11 ሚሊዮን አግኝቷል። ቀላል ብር አይደለም ያገኘው።
ያ መቆየት በራሱ man እንዴ ታዲያ በሊጉ ከቆየ ይሄንን ትሸቅላለህ። ትልቅ ነው።
አዎ፣ እና ግን ኃላፊዎቹ፣ የክለቡ ኃላፊዎች ልክ እንደ team ኡ ተጫዋቾች ቢሮውን ቆልፎ ነው ወደ vacation የወጡት እና
Ambition የለም ነው።
አሁን ውድድሩ ሲጀመር ነው መቶ በሩ ነው የከፈቱት። አዋራ የተጀመረው ስራ።
እችን የቀረችውን ጊዜ ይጠቀማሉ አይጠቀሙም የሚለው ነው የሚታየው። ውሰት ምናምን እንደዚህ እንግዲህ እየሞከሩ ነው አይደል? ውሰት ምናምን ነው።
እችን የቀረችው የተጠባጠበችዋን ቀን ለመጠቀም እና ትንሽ fan ኡን እንትን ለማለት። እና ማርኮ ሲልቫም ራሳቸው "We are too passive" ብለዋል። በጣም ደካማ ነን፣ በዚህ በ transfer እንትኑ ላይ በጣም ደካሞች ነን ብለዋል። እና የክለቡ ambition ምንድን ነው ብለህ ጥያቄ እንድታነሳ ያደርጋል። እና ምንድን ነው ምልህ objective ምንድን ነው የዚህ ክለብ? ምልህ ቀላል አሁን እኮ at least እንደነ የፈረንሳይ ሊግ፣ እንደ ፖርቹጋል ሊግ፣ እንደዚህ የደከሙ ግሪክ ሊግ ቢሆን የ TV revenue ደካማ ስለሆነ በቃ በቲኬት ሽያጭ ብቻ ምናምን ብለህ ታስባለህ አይደለም? ይሄ ግን ፕሪሚየር ሊጉ አንዱ እኮ quality ው የ TV የሚያገኙት ገንዘብ ነው። ይህንን ካልተጠቀሙበት እንዴት ነው የሚሆነው? Invest ካላደረጉና ክለቡ ምን ትጠብቃለህ ነው? አሁን ኃላፊዎቹ ከዚህ አሰልጣኝ ምንድን ነው የሚያስቀምጡለት እንትን አለ?
ያው እነሱም comfortable ናቸው፣ እሱም comfortable ሆኖ የሚቀጥል ነው የሚሆነው።
እሱ ነው፣ እሱ እንትን ብሏል።
ነው ይበሳጫል። ያው ምንም እኮ በቃ at the end of the day የክለቡን ambition እስካወክ ድረስ የአንተ ambition ከፍ ብሎ የተሻለ ነገር ልትፈልግ ካልወጣህ በቀር በቃ እኮ ይኸው ነው፣ የተለመደው ነገር ነው እየቀጠለ ያለው። በጣም በ top level ከቡድኑ የምትወስደውም ይሄ ነው የምትለው ተጫዋች የለም። አውጥተህም ልትጠቀምበት የምትችለው፣ ሌሎች ክለቦችም ሊቀራመቷቸው የሚችሉ እንግዲህ ምናልባት ቢኖር እንኳን አንድ ሁለት ትላለህ። ለትልልቆቹ ግን የምታስበው ነገር የለም። ስለዚህ እዛው እነሱም stable ይሆናሉ። ሰውየውም እንግዲህ ያው የስራ ዋስትናው እስካልተነካ ድረስ የከፋው አይምጣ እንጂ ግን ችግሩ ምንድነው? ሊጉ ደግሞ በጠነከረ ቁጥር፣ ሌሎች በመጡ ቁጥር ጫናውም ቀላል አይሆንም። Comfortable የመሆን ስሜት ታያለህ። እንግዲህ ዝም ብሎ በወረቀት ስታየው።
Yeah፣ ምልህ ሁሉም እንደ ራሱ ግንዛቤ ነው ለነገሩ። እሱ ብቻ ደግሞ አይደለም። የሚገርምህ እኮ ራሱ እኮ የክራቨን ኮቴጅ ስቴዲየም ስትመለከተው የሆነ old school fashion አዎ፣ የሆነ pillar ኦች በየ10 ሜትሩ የቆመ የድሮ ጣሪያ ነው።
ለውጥ የለውም፣ ለውጥ የለውም።
እንደውም ቲኬት ስትገባ ይመስለኛል እዛ ቦታ የሚይዙት pillar ኡ ይሸፍነናል አይሸፍነን ቦታ የምለው የሚሉ ነው ከመግባታቸው።
አላየሁም ማለት የፉልሃም ስቴዲየም።
እኔ ለንደን ሲሄድ የመጀመሪያው ከአዲስ አበባ ወደ ለንደን ሲሄድ የመጀመሪያ ስቴዲየም አውሮፕላን ላይ ሆኜ ያየሁት እሱን ነው። ከላይ ወደ land ሳላደርግ በፊት ገና መጀመሪያ ላይ እና እንጂ ሜዳ ስቴዲየሙን አላየሁትም። ግን በቃ የደከመ ስቴዲየም ነው፣ የሞተ ስቴዲየም ነው የሚመስለው። እሱን እንኳን ገብቷል ለማደስ።
Ambition ያልነው በቃ ይሄ ነው።
እና ምንድን ነው ብለህ እንድትጠይቅ ያደርጋል። እና አሁን team ኡ አሁን 98% almost የአምናው team ነው ምልህ። አብረው መቆየታቸው of course positive ነገር ምንድን ነው የምትለው፣ አብረው መቆየታቸው ጥሩ ነው ትላለህ። ግን መጠንከር አለባቸው። ይሄ ለደጋፊው፣ ለእንትኑ፣ ለ staff ኡ፣ ለምናምን የሆነ motivation ይፈልጋል። ተጫዋች ስትገዛ እኮ ነው መነቃቃትን የምታሳየው። እንደ አሁን ነቅቷል ክለባችን ምናምን ትላለህ እኮ እንትን ሲል ገብቷል ሲንቀሳቀስ። ግን ይሄ team በቃ ይሄ ክለብ ግን በቃ ምንም ambition የሌለው፣ ምንም በቃ ዝም ብሎ የበቃ የመንደር ክለብ ነው የሚመስለው። የፕሪሚየር ሊግ ክለብ አይመስልም። እና ይሄ ነው። በማንቸስተር ዩናይትድ በኩል ስትሄድ አንተ ቅድም መግቢያ ላይ እንደተናገርከው ነው እንግዲህ ባለፈው የመክፈት ጨዋታ ላይ በአርሰናል ላይ በተለይ ኦልድ ትራፎርድ ላይ ያሳዩት መነሳሳት በጣም positive ነበር እና ሳምንቱን ሙሉ ስለ እሱ ሲጻፍ ነው የምትመለከተው። እያንዳንዱ article በማንቸስተር ዩናይትድ መለወጥ ነገር ነው የሚመጣው። ይሄ ደግሞ በደጋፊው ላይም የሰጠው ነገር አለ። በተለይ ሁለቱ አዲስ ፈራሚዎቹ ኩናና ብራያን ኤምቤሞ ያሳዩት እንቅስቃሴ በጣም ተስፋ ሰጪ ነገር ነበር። በዚህ ላይ እንግዲህ ሼሽኮ fit ሆኖ ሲመጣ ይሄ ቡድን በቃ እውነተኛው ማንቸስተር ዩናይትድ የድሮን at least ሊጠጋ ይችላል የሚል እምነት ታስቦ ነበረ እና ስለዚህም ደጋፊዎቹም የስፖርት fan ኡም የስፖርት ቤተሰቡ ማንቸስተር ዩናይትድን ዛሬ የጠበቀው እንደ የሳምንቱን ጨዋታ ይደግመዋል ወይ ነው ወይስ ያ ጨዋታ ከ mood የመጣ ነገር ነው ብለህ እንድትጠይቅና እንድትጠብቅ አድርጎ ነበር። Line-up ኡም ስትመለከትም ለውጥ አድርገዋል። አንድ ለውጥ ነው ያደርጉት። ያውም ዲየጎ ዳሎ እንግዲህ በአማድ starting line-up ውስጥ ከተዋል እና ዲየጎን አስወጥተውታል። በዚህ ላይ ደግሞ team ኡ ወደ ፉልሃም ወደዚህ ሲመጣ ግዴታ 3 ነጥብ መያዝ አለበት። እንደውም ቅድም ቁጥር ስመለከት ላለፉት 10 ዓመት በሁለቱ የመጀመሪያ መክፈቻ ጨዋታ ሳያሸንፍ ሲጀምር ለመጀመሪያ ጊዜ ነው መሰለኝ ላለፉት 10 ዓመት ሲል የሰማው መሰለኝ ቅድም። እና of course ዛሬም ሼስኮ starting line-up ውስጥ አልገባም። ይሄ አይደንቅም። የእሱ አለመግባት ይታያል፣ fit አለመሆኑ። Training በአግባቡ አልሰራም እኮ። እኔ የአርሰናልትም እንዴት እንዳስገቡትም ገርሞኛል። ለማስፈራራት ካልሆነ በስተቀር ምንም አሁንም ዛሬም ምንም የሰራው ነገር የለም። ገብቶ ምንም ነገር የለውም። እና ገና fit አይደለም ይሄ ልጅ። እና ከዛ ውጭ ግን በሜሰን ማውንት ያመኑ ይመስላል። ከኩናና ከኤምቤሞ ጀርባ እንዲጫወት አድርገዋል። በዚህ መሀል እንግዲህ ሰለባ የሆነው ብሩኖ ፌርናንዴሽ ነው። እሱ እንግዲህ አንድ step ወደ ኋላ ሄደዋል። ከካሴሜሮ ጎን እንዲሆን ተደርጓል። Almost በእንቅስቃሴ ላይ ትመለከት ከካሴሜሮ 10 ሜትር ርቀት ላይ፣ እንደ maximum 10 ሜትር ሲርቅ ነው የምትመለከተው።
አጠገቡ የ8 ቁጥር ሚና ነው፣ ያው ዞሮ 8 ቁጥር ቦታ ላይ ነው።
እና ምንም አልተመቸውም ማለት አንድ የሆነ ተገድቧል ኃላፊነቱ። የበፊቱ ነፃነቱን ያጣ ይመስል። በፊት እኮ almost free role ነበረው ምልህ፣ በአጥቂዎቹ ጀርባም ቢሆንም free role ሆኖ free role አይነት ባህሪ ነበረው። ስትመለከተው ሲሮጥ ነው የምትመለከተው፣ endurance ኡን ሲጠቀም ነው የምትመለከተው። እና አንዱም የብሩኖ ፌርናንዴስ quality ይሄ ነው። እና ይሄንን እንዲያጣ የተገደደ ይመስላል በ position ላይ። እና አሰልጣኙ በዚሁ ይቀጥላሉ። በዚሁ ከቀጠሉ ግን ይሄ ልጅስ ደስተኛ ነው? Of course አሁን ዛሬ ፔናልቲ ስተዋል፣ በኋላ እንገባበታለን። ግን ዝም ብለህ እንደዚህ በ position ኡ ደስተኛ ነው ወይ ብለህ ስትገምት ስትጠይቅ ጥያቄ ምልክት እንድታነሳ ይመስላል። አሁን እንደውም የሳውዲ አረቢያ ድጋሜ ተነስቷል እና እሱም ክለቡ ከለቀቀን ያለቅም ከክለቡ ነው የምጠብቀው የሚል ነገር ሰጥቷል።
በድጋሜ ተነስቷል።
ግን እነዚህ ነገሮች በሩ ከዛ ጥያቄ እየቀረበ ደግሞ ቀላል ብር አይደለም የቀረበው፣ 30 ሚሊዮን ያየሁት። 30 ሚሊዮን በአመት በጣም ከፍተኛ ገንዘብ ነው። 30 ሚሊዮን ፓውንድ በአመት ሊከፍሉት በጣም ትልቅ ገንዘብ ነው። እና ይሄ ምልህ ለእንደዚህ ሆድ ለባሰው ጥሩ አይደለም እና ወደፊት የምንመለከት ይሆናል። እንግዲህ ከጨዋታ በፊት ይሄን ነው የምልህ።
Yeah፣ እንደ መነሻ የሚሆነኝንም በእግረ መንገድም ጨዋታውን ላንሳና አንድ step አራምድሃለሁ በዝርዝር የምታያቸው ጉዳዮች ስለሚኖሩ። በዩናይትድ በኩል እንዳልከው ነው፣ አስቀድሞ የተጠበቀ ነው። ልክ መግቢያዬም ላይ እንዳልኩት ፉላም ላይ ጥሩ ሪከርድ ነበራቸው። ትናንት ነው ከትናንት ወዲያ እኔና በአካልም ስናነሳ ነበር የግምት ፕሮግራማችን ላይ። አርሰናል ላይ ቅድም ስንጠቅስ የነበረው ያሳዩት የፊት ተጫዋቾቹ ፍጥነት፣ aggression፣ አልደክም ባይነት፣ የ pressing quality እንዴት ይመጣል? ይሄ ደግሞ በጎል ይታጀባል አይታጀብም? በእርግጠኝነት የዩናይትድ ደጋፊዎች በደንብ የጠበቁት ነው የሚመስለኝ በዚህ ጨዋታ። Line-up ኡንም ሳይ እኔ በግሌ ብዙ አልተደነቅኩም። ለአንዳንዶች የሴስኮ አለመኖር ጥያቄ ሆኗል። አንተም ስታነሳው እንደነበረው ይሄ ተጫዋች ገና ነው፣ fit ሆኗል የሚል እምነት የለኝም። በዚህ ላይ ደግሞ የሜሰን ማውንት እንዲጎላ ብሎ መምጣት ራስ ምታት የሚሆን ነው የሚመስለኝ ለ coach። እና አዳዲስ የፈረሙትን ኩንሃና ምቤሞን አስቀምጠው ሴስኮን አሰልፈው ሜሰን ማውንትን እዚህ ቡድን ውስጥ በቋሚነት በቀጣይ ያሰልፋሉ የሚል እምነትም ስለሌለ ይመስላል። እንግዲህ ለጊዜው fit ያልሆነው ሴስኮን አስቀምጠው በሜሰን ማውንት ላይ በደንብ እምነት ማሳደራቸው ታይቷል። በእርግጥም የልጅ አይደክምም። በመከላከል ሂደቱ ላይ በጣም ጥሩ ነው። በ pressing ላይ ጥሩ ነው። ወደኋላ በደንብ ይመለሳል። በኋላ እሱ እንደውም ወደኋላ ከተሳበ በኋላ፣ ወደ አማካኝ እንዲመጣ ከተደረገ በኋላ፣ የድካምም ጉዳይ በኋላ ከመጣ በኋላ ምን ያህል ቡድኑ እንደተቸገረ የኋላ ኋላም አይተናል እና የጠበቅኩት ነው የሴስኮ አለመኖር፣ የሜሰን ማውንት ጥሩ ራስ ምታት መሆን የጠበቅኩት ነው። ከዛ ውጪ እዚህ ጨዋታ ላይ የግድ ማጥቃትም ስላለባቸው ከዲያጎ ዳሎ ይልቅ አማድን ሊጠቀሙ እንደሚችሉ ሁላችንም እንገምት ነበር። እሱም ነው የሆነው። ይሄ በመስመር እንግዲህ intent ኣቸውን ያሳያል፣ ለማጥቃት ጎል ለማግኘት ጥረት እንደሚያደርጉ። በእርግጥ ያ መስመር ስኬታማ ነበር ወይ ከምቤሞ ጋር ብትል ያው በጣም ደካማ የነበረ መስመር እንደሆነ በጣም አይተናል። ግን ምርጫቸው ጥያቄ አልነበረውም ነው የምትለው። ግን ወደ ጨዋታው ዝርዝር ሲሄድ የዩናይትድን ያየነው 10 ወይም 15 ደቂቃ ነው ማለት ይቻላል። በቃ ያ ነው አጠቃላይ ዩናይትድን የሚገልጸው። ኩንሃ ከአንድም ሁለት ሶስት የሞከራቸው በዚህ 10 15 ደቂቃ ውስጥ ብረት የመለሰው፣ ግብ ጠባቂው ያወጣው ጥረቶች ይታዩ ነበር። የሆነ intent ኣቸው፣ ፍጥነታቸው፣ አስፈሪነታቸው፣ pressing ኣቸው፣ ጎል ለማግኘት ያለ appetite ኡ ይታይ የነበረው እዚች 15 ደቂቃ በኋላ ነው። ከዛ በኋላ ግን ፉላም በሂደት ወደ ጨዋታው እየገባ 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 second half እንደውም more dominate ያደረገውን game ነው ያየነው እና ጎልም አገኙ። ስሚዝ ሮው ተቀይሮ በገባ በጥቂት ጊዜ ውስጥ ነው የመጀመሪያ touch ኡ እርግጠኛ አይደለሁም፣ ያ በ first touch ጎል ያገባው። እና በዚህ ጨዋታ ፉላሞች የኋላ ኋላ dominate እንደማድረጋቸው ሙሉ 3 ነጥብ ይዘን ብንወጣ ብለው ቢቆጩ አይገርመኝም። ግን አቻ ውጤቱ ዩናይትድም በጨዋታው አጠቃላይ ካደረገው እንቅስቃሴ አንጻር በቂ ነው ብለህ ልትናገር የምትችልበት ነው። ከዚህ ያለፈም ነገር በዚህ ጨዋታ ቢጠብቁ ይገርመኛል። በእርግጥ ፈርናንዴዝ ምንም ጎል ሳይቆጠር በፊት ፔናልቲ ስቷል። ሁሉም ሲለው እንደነበረው ይሄ አዲስ በቅርቡ ያጸደቁት ሕግ አለ። Penalty box ውስጥ ተጫዋች መያዝ፣ በእጅ አጥብቆ መልቀቅ ምናምን የሚለው ነገር ከመጣ በግልጽ ፔናልቲ ያሰጣል የሚል ነገር ተነስቷል። ግን አወዛጋቢ ይመስላል። ያው አወዛጋቢ ነው፣ ምንም ጥርጥር የለውም።
አመቱ ሙሉ በቃ መነጋገር ይሄ ጥሩ ህግ አይደለም።
አሁን አዎ፣ በቃ ጥሩ ህግ እንዳልሆነ ታየዋለህ። ከወዲሁ ዩናይትድ ስታንድ
ዳኞቹ በውጤቱ ላይ ተጽዕኖ እንዲፈጥሩ ያደርጋል። በውጤቱ ላይ ተጽዕኖ እንዲፈጥሩ በቃ በየጊዜው እንደዚህ አዳዲስ ነገር ያመጡና ይጠቀሙብሃል። ገብቶሃል? አሁን የዛሬ ዓመት ትዝ ይልህ እንደሆነ በማባከን፣ ኳስ መንካት በሚል የመጀመሪያ 2 ወር ተግባራዊ ያደረጉት አርሰናልን ቀጠቀጡት። ከዛ በኋላ ቆመ እኮ፣ ጠፋ። ከዛ
እንዲህ አይነት ነገሮች በጣም አስቸጋሪ ናቸው። ራሱ even የዩናይትድ ደጋፊዎች እንዳላመኑበት የሚገልጸው የጎልብሪጅን ዩናይትድ ስታንድ የሚለውን ዩቲዩብ የሚከታተሉ ወዲያው poll ሰጥቷቸው ነበር። የፔናልቲ ትክክል ነው ትክክል አይደለም እና 60-40 ነው፣ 60 ያሰጣል 40 አያሰጥም ነው ያሉት። Even የራሱ የዩናይትድ ደጋፊዎች 40% ድረስ አያሰጥም የሚል ስሜት ውስጥ ከገቡ ምን ያህል ራሱ የፔናልቲው ባህሪ አወዛጋቢ እንደሆነ ታያለህና ህጉ ነው፣ ምንም ጥርጥር የለውም። ህጉ ነው ይሄንን የከፈተው፣ ግን ተገቢ ህግ አይመስልም ነው። አዎ፣ ልታነሳው ትችላለህ በኋላ ላይ፣ ችግር የለውም። እንደው እንደ ሀሳብ
እኔ foul ሰርቷል። ናይጄሪያው ተከላካይ
ምንም ጥርጥር የለውም ስህተት ሰርቷል።
Wrestling ነው ያደረገው፣
አፈናጥሮ ጥሎታል።
አዎ፣ ግን አሁን የ foul ኡ አይነት ደረጃው ምን አይነት ነው ነው። አሁን VAR የጠራው እንግዲህ እንዲመለከት ነው አይደለም ዳኛው። ከዛ በኋላ እኮ ግፊም ነበር አይደለም? Balance ማሳጣትም እኮ foul ነው።
ልክ ነው። እንደ እሱን እየፈቀዱ ሰሞኑን አይተናል። ጎሎችም እየተቆጠሩ ነው በየአቅጣጫው እና ሁሉም ላይ applicable ማድረግ አለብህ። እንዲህ አይነት ነገሮችን የምታደርግ ከሆነ ትንሽ ለሚመስሉ ግፊዎችም ማስቆም አለብህ። ታስታውሳለህ አይደል? ያው አርሰናል በቀደም በጭንቅላት ያስቆጠረው ጎል ላይ ዩናይትድ ላይ የተወሰነ push ነበረው። እዚህ ጨዋታ ላይ ማይተህ ከሆነ ዩናይትድ ያስቆጠረው ጎል ላይ የተወሰነ ግፊ ነበረው ከእንቅስቃሴው በፊት እና የወጥነት issue ሁሌም የሚነሳበት ነው ሊጉ። እና እኔ የሚገርመው እንግዲህ ህግ ያወጣሉ፣ ህጉን ተከትሎ ሁሉም ላይ በቀጣይ በወጥነት የምተገብረው ከሆነ እኮ that's fine፣ ሁሉንም የሚያስማማ ይመስለኛል። ጥያቄ የሚሆነው እየመረጥክ የምታደርግ ከሆነ ነው። እና የሆነ commentary እየሰማው ነበር። አሁን ቫንዳይክ ይሄንን አድርጎት ቢሆን ኖሮ really ሊቨርፑል ላይ ፔናልቲ ይሰጣል ወይ፣ ሳሊባ ይሄንን አድርጎት ቢሆን ኖሮ አርሰናል ላይ ይሰጣል ወይ የሚልም ጥያቄ እንዲነሳ የሚጋብዙ ነገሮች አሉና እየመረጥክ ትንንሽ ክለቦች ወይም ደግሞ መካከለኛ ክለቦች የምታደርግ ከሆነ የህጉ ጥያቄ ላይ ወጥነት issue ስለሚነሳ አወዛጋቢ ይሆናልና መልሶ ለፒጂኤሞሉ ስቃይ የሚሆን ነው ይመስለኝ እንዲህ አይነት ህጎች ቀድሞ ያወጡና
የማይሆን ችግሮች ራሳቸው ላይ ጣጣ ያመጣሉ።
Yeah፣ ዞሮ ሀሳቡን ስቀጥል ምንድን ነው፣ ዩናይትድ እንግዲህ ትልልቅ ቲሞች ላይ spirit ኡ ጥሩ ነው፣ አስጨናቂ የመሆን ባህሪ ያለው፣ ነጥቦችንም ይዞ ለመውጣት የሚያደርገው ጥረት በደንብ ይታያል። Average የሆኑ ቲሞችና ዝቅ ያሉ ቲሞች ሲመጡ ግን ያው እየተቸገረ ነው። አንዱ ማሳያ ይሄም ጨዋታ ነው። 2 ነጥብ እንግዲህ ከሁለት ጨዋታ 1 ነጥብ ብቻ ነው የወሰደውና በዚህ አይነት ጨዋታ ላይ ያለ ጥርጥር ልክ ደጋፊው እንደሚጠብቀው እኔም 3 ነጥብ ነበር የጠበቅኩትና በተለይ ደግሞ በቀጣይ የሚመጣው በርንሌ የመሆኑ ጥቅም ቢኖረውም ቀጥሎ የሚመጡት እነ ሲቲ፣ እነ ቼልሲ መሆናቸውን ስታይ ዋስትና አይሰጥህም። ምንድን ነው የምታገኘው ነጥብ የሚል ጥያቄ ይነሳልና ይሄ ሲሆን ዞሮ ወደ አምናው ነገር እንድትገባ ነው የሚያደርግህ። አምና እታች ደረጃ ላይ ሆኖ ስቃዩን ያይ ነበር። የመጡ ቲሞች ሁሉ የሚያሰቃዩት ሂደት እንደነበር አይተናል። እና እንዲህ እንዲህ አይነት ነገሮች ደግሞ ገና ከጅምሩ ብዙ ተስፋ የተጣለባቸው ኮቹ ላይ ትልቁን ጫና ይዞ የሚመጣ ነው። በተለይ የሚዲያው ጫና፣ ሚዲያው ራሱ እኮ ይፈልጋል፣ ትኩረት ይፈልጋል አይደል? አሁን እኮ አንድ ነገር ስታይ በዚህ ሳምንት አርሰናል ስኬታማ ሆነ ባይሆነን አርቴታ ጫና ውስጥ የሚከተው ነገር ቢኖር አርቴታ ላይ ሚዲያው ግልብጥ ብሎ በቃ አጀንዳ ያገኛል። አርቴታ ፈተናውን አለፈ። ቶተናም ከቶማስ ፍራንክ ጋር ፈተናውን አለፈ። ሊቨርፑል ዛሬ እንኳን ፈተናውን ባያልፍ ጫና ላታመጣበት ትችላለህ። የአምና ሻምፒዮን ነው። ሲቲ of course ከአምናም ጀምሮ እየወረደ የመጣ ስለሆነ የፔፕን ስቃይ አሁን ልታበዛ የምትችልበት ሂደት የለም የሚመስለኝ በግሌ። እኚህ ሰው ግን አሁን በቃ የሚዲያ በደንብ ትልቅ ትኩረት ይሆናሉ እና ሁለት ጨዋታ አድርገህ አንድ ነጥብ መያዝ በደንብ በቃ ሚዲያው አንተ ላይ ትልቅ ትኩረት አድርጎ እንዲንቀሳቀስ በደንብ በር የምትከፍት የሚሆን ነው የሚመስለኝ። So ኮቹ ስኬታማ ባለመሆናቸው ይህንን በደንብ የጋበዙ ይመስለኛል። በዚህ ላይ ደግሞ ሜዳ ላይ የምታይባቸው ፔናልቲ ሲመታ ራሳቸውን መሸፈን፣ መደበቅ፣ ያ ኮርና ተጋጣሚ ሲመታን መጨነቅ ምናምን ስታይ በቃ ይሄ የስራው ባህሪ ራሱ እንዴት ለነሱ ከባድ እንደሆነ፣ በጣም በጣም እዚህ ቡድኑ ስኬታማ ለመሆን ምን ያህል ጠንካራ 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 እንግዲህ ስነልቦና አቅም እንደሚፈልግ በደንብ የሚታይ ነው የሚመስለኝ። ይሄ ሁሉ ባለበት ሁኔታ እንግዲህ እንዳልነው የሴስኮ አለመግባትን እረዳለሁ ብያለሁ አስቀድሜ። ግን ለውጦች ላይ ግን ሳየው በኋላ በሂደት ስህተት የሰሩ መስሎ ነው የሚሰማኝ። ካዝሜሮ ወጥቶ ሜሰን ማውንት ወደኋላ እንግዲህ ከብሩኖ ጋር አማካይ ላይ እንዲቀናጅ ነው የተደረገው። የእኔ ምርጫ በዚህ ወቅት ብሩኖን ከ8 ቁጥር ተጫዋችነት ይልቅ እዚህ ጨዋታ ላይ ስኬታማ ያልነበረውን እምቤሞን ማውጣት ይቀላል ባይ ነበርኩ እኔ ዝም ብዬ እንቅስቃሴውን ሳየው። ምክንያቱም በዛ flank እምቤሞ ከአማድ ጋር የነበረው ጥምረት፣ በእንቅስቃሴው ላይ የነበረው ስህተቶች በጣም ደካማ የነበሩ መሆናቸውን ሳይ ብሩኖን ወደ አማካኝነት ወዳለመደው ሚና ከምትስበው ይልቅ ወደ ጎል more ይበልጥ ብታስጠጋው የበለጠ ጥሩ ነገር ይመጣል ባይ ነኝ። Shoot ያደርጋል፣ የጎል appetite አለው፣ የሆኑ ነገሮችን መፍጠር የሚችለው ተጫዋች ይሄ ነውና እዚህ ጋር የሰሩት ስህተት በኋላም ዋጋ ለማስከፈሉ አንድ መንስኤ ሆኗል። ብሩኖ እንግዲህ በሂደት ከሜሰን ማውንት ጋር በቃ typically አማካኝ የ holding ሚና ኖሮት ሁሉ እንዲጫወት በሆነ ቅጽበት ተደረገ ለ10 ደቂቃ ከለውጡ በኋላ። በዛ ቅጽበት ደግሞ እንግዲህ ጎል ገባ። ወደኋላም track አድርጎ እንግዲህ ጎሉ ላይ የነበረው ሚና እጅግ በጣም ደካማ ነበረ። አትፈርድበትም። እንግዲህ አንዳንድ ጊዜ እውነተኛ የመከላከል አቅም ያለው አማካኝ ተጫዋች ካልሆነ ለምንድን ነው ይህንን ተጫዋች እንግዲህ በዚህ ሚና የምታሰልፈው የሚል ጥያቄ እንዲነሳ የሚጋብዝ ይመስለኛል እና በጣም ከባድ ነው። የእምቤሞን እንዲማነሳው ለምሳሌ ከ45 ደቂቃ እስከ 70 ደቂቃ ባለው ጊዜ ውስጥ የሚገርም ነገር አንድ data ሳነብ ስድስት ኳስ ብቻ ነው touch ያደረገው። ከ45ኛው ደቂቃ እስከ 70 ደቂቃ በቆይታ ሜዳ ላይ በቆየበት ጊዜ ስድስት touch፣ ያ በቃ ብዙዎች ጠፍተዋል። Of course ግን የዚህኛው ተጫዋች በደንብ ይጎላ እንደነበር ታያለህ እና እኔ እንደውም ይሄ ሲሆን እምቤሞን አውጥተህ ሜሰን ማውንትን ወደ መስመር አድርገህ እንዳልኩት ብሩኖን ወደፊት የምትገፋበት ሂደት ቢኖር፣ በተለይ ደግሞ አሁን ጥያቄ እየተነሳበት ያለው የአማካይ መስመሩ ነው። የትኛው ተጫዋች ነው አማካይ መስመር ላይ ብቃት ኖሮት ሊጫወት የሚችለው? Really ብሩኖ ፈርናንዴዝ ቅድም ልክ መግቢያ ላይ ስጠቅስ እንደነበረው በዚህ ሚና በአማካይ ሚናነት የሚቀጥል ከሆነ ደስተኛ ሆኖ ይቀጥላሉ። የጎል appetite ያለው፣ ወደፊት ሲሄድ አስፈሪ የሆነው ተጫዋች በዚህ ሚና እስከ መቼ ይቀጥላል የሚለውን መልስ ከኮቹ በደንብ በደንብ የሚፈልግ ይመስለኛል እና ትልቅ ትልቅ የቤት ስራ አለባቸው ኮቹም። ይህንን እንዴት መልስ ይሰጡታል? እንደተባለው አማካይ መስመር ላይስ የሚነሱ ጥያቄዎችን ባሉ ተጫዋቾች ወይስ አዲስ ተጫዋች ደግሞ እንግዲህ አምጥተው መልስ ይሰጣሉ? በጣም መፍትሄ የሚሻ ጥያቄ ነው የሚመስለው። ግብ ጠባቂው ጋር ያለውን ጉዳይ ተመሳሳይ ነው እንግዲህ ያየሁት። ባይንደርን ቢያሰልፉት አይገርመኝም። ለምን አዲስ ግብ ጠባቂ ለማምጣት ሂደት ላይ ናቸው። ኦናናን ወደ lineup ውስጥ አሁን አምጥተው፣ አዲስ ግብ ጠባቂ አምጥተው አንተ በቃ አሁን አዲስ ግብ ጠባቂ ነው lineup ውስጥ በቀጣይነት የሚሰለፈው ከሚሉ ይልቅ ይሄንኑ ግብ ጠባቂ እንግዲህ ከነችግሩ ይዘው ቀጥለው አዲሱ ግብ ጠባቂ ሲመጣ ይሄን ተጫዋች ቢያሳርፉ የሚሻል ይመስለኛል። ከስነ ልቦና አንጻር ዝም ብዬ ሳየውና ከውጭ ሆነ ስትመለከተውና ግብ ጠባቂ ጋር ያለው ችግር በጣም እዳ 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 ስቃይ የሆነ ነው። በተለይ ኳሶች በተሻሙ ቁጥር፣ ኮርና በተገኘ ቁጥር ሁሉ እኮ ፉላሞች ያስቡ የነበረው እንደ ፔናልቲ፣ የዩናይትድ ተጫዋቾችም ሆነ coaching staff ኦች ደግሞ በሰቀቀን ነበር እያንዳንዱን ጉዳይ ሲከታተሉ የነበረውና ዩናይትድ የኋላ ሶስቱ ተከላካዮች የመከላከል ብቃት ሳያንሳቸው ደህና የተሻሉ መሆናቸው እየታየ ግን ከግብ ጠባቂ ጋር በተያያዘ የሚነሱ ጉዳዮች፣ የቆሙ ኳሶች ላይ የሚታየው መቸገር ዩናይትድን አሁንም ስራዎቹ እንዳላለቁ፣ የኮቹም ስራ ገና እንደተጀመረ፣ ይበልጥም ከዚህ በኋላ ገና ጫናዎች ተጠናክረው እንደሚቀጥሉ የሚያሳይ ይመስለኛል። ሁሴ ነው።
Yeah፣ ምንም ጥርጥር የለውም ዴቭ፣ ልክ ነህ። እኔ ወደ ጨዋታው
ዝርዝሮች ነው የምትሄደው። Yeah፣ በዝርዝር ሂደው።
ወደ ጨዋታው ስገባልህ እንዳልከው ጨዋታው እንደተጀመረ ማን ዩናይትድ የኦልድትራፎርዱን spirit ይዞ ነበር የመጣው መጀመሪያ እና movement ኡ ምልህ በጣም ደስ ይል ነበር። መጀመሪያ 10 ደቂቃዎች ላይ የታየ ነው። ፈጣን attacking movement በማድረግ ተደጋጋሚ ሙከራ ያደርግ ነበረ። ብረትም እስከ መምታት ደርሷል እና movement ኣቸው ደግሞ ቆንጆ ነበረ። ቴክኒክን ያቀፈ እና ለማየት ደስ የሚል እንቅስቃሴዎች ነበሩ እና የመጀመሪያ 10 ደቂቃ ውስጥ stat ኡን ራሱ ስትመለከት corner 1-0 ነበሩ። xG 0.15 ለ0.58 ነበሩ። Shoot አምስት shoot አድርገዋል ማን ዩናይትድ፣ እነዛ አንድ ነው shoot ያደረጉት። Final third ላይ 6 ለ17 ነበሩ የደረሱት። ይህ ሁሉ ቁጥር በ10 ደቂቃ ውስጥ ምን ያህል እንዳተረማመሱት ነው የሚታየህ እና box ውስጥ ራሱ 2 ለ7 ነው። ሰባት ጊዜ penalty box ውስጥ ነክተዋል ማን ዩናይትዶች። እነዛ ግን ሁለት ብቻ ነው የመጡት እና በ10 ደቂቃ ውስጥ ምን ያህል ማን ዩናይትድ ጥሩ እንደነበርና በትክክልም ያንን የኦልድትራፎርዱን spirit ይዘው የመጡትና ሊደግሙት እንደሆነ ይታያል። እንዴ አሁን እንደ ደጋፊ ሆነ ስትመለከተው በቃ team በትክክልም በቃ ተነሳስቷል፣ መነቃቃት አለ ምናምን እውነተኛውን ነገር ነው ብለህ እውነት ነው ብለህ እንድታምን ያደርግ ነበር 10 ደቂቃ። ሆኖም ግን ሊዘልቅ አልቻለም። ቀስ በቀስ fade ሲያደርግ ትመለከተዋለህ። በደንብ ሲጠፋ ሲርቅ ትመለከተዋለህ እና ያ የነበረው ፈጣን መግባባት፣ ያ የነበረው ፈጣን የማጥቃት ስልት ደበዘዘ በአንዴ እና more ፉልሃሞች ሜዳውን በማስፋት ንጹህ pass በማድረግ፣ ንጹህ pass ኦች ነው የሚያደርጉት፣ ንጹህ pass ነው የሚያደርጉት ፉልሃሞች እና ይቀላቸዋል፣ ኳስ ሲይዙ ይቀላቸዋል። ምክንያቱም pressing የለም። አንተ እኮ ከአርሰናል ላይ እኮ በጣም ፕሬስ ያደርጉ ነበር የማን ዩናይትድ ደጋፊ ተጫዋቾች፣ በጣም አንዱ quality ያቸው pressing ኣቸው ነበረ። አሁን ግን pressing ኣቸው የለም እና ፉልሃሞች በቃ comfortable የሆነ ንጹህ ኳስ pass፣ ንጹህ pass ሲያደርጉ ነበር የምትመለከተው እና ቀስ በቀስ በእጃቸው game ኡን ማስገባት ጀመሩ እና ቀጣይ 30 ደቂቃው የነበረውን shoot ስትመለከት እኩል ቅድም 5-1 ነበር ብያለሁ። አሁን 5-5 ሆኑ። ማንቸስተር ዩናይትድ አንድም shoot አላደረገም። እነዛ ግን አምስት አደረጉ እና corner 3-1 ሆኑ። Penalty box 7-9 ሆኑ። ቅድም 2-7 ነበሩ። ሁለት ብቻ ሁለት የ penalty box ሲገቡ በቀጣይ 15 ደቂቃ ፉልሃም ግን አምስት ጊዜ እላፊ ሄዶላል። አምስት ጊዜ ሄዷል። ሰባት ደረሰ። ሁለት ነበር፣ ሰባት የ penalty box ማን ዩናይትድ box ውስጥ ነክቷል። እና ይሄ በደንብ በቃ ቁጥሩ ይደግፋል ከእንቅስቃሴው በላይ ምን ያህል ማን ዩናይትድ እየወረደ መሆኑ። በዛ እንግዲህ ፔናልቲ ደግሞ ባልከው በዚህ በአዲሱ ሕግ መሰረት ተገኘ። ብሩኖ መታ፣ ሳተው። እንግዲህ ብሩኖ ፌርናንዴዝ ለአምስተኛ ጊዜ መሰለኝ የማን ዩናይትድ ማሊያ ለብሶ ሲስት ፔናልቲ እና ሰበብ ያደረገው ዳኛው ገፈተረኝ ነው።
ነክተውታል አይደል? ያው ነክተውት ነበር።
ከኋላ እሳቸው
እያዩ አይደለም፣ ነክተውት ነበር። ግን ንጭንጩ የሚመስለው እሳቸው ላይ በእሱ ምክንያት አልመሰለኝም ነበር ጨዋታውን ስከታተል የሚገርም፣ ምክንያቱም ይጠቁማል። ከኋላ መጡብኝም ይመስላል። የፉላም ተጫዋቾች አወራሩ ሌላ ነው እና ፔናልቲ እየመታህ ነኩኝ ብለህ ከዳኛ ጋር ውዝግብ ግን ይገርማል አይደል?
በጣም። No፣ አሁን ይሄ ምንም አቅም ያለ ምንም quality ያላጣ ተጫዋች ነው ብሩኖ ፌርናንዴዝ። ይህንን የመሰለ quality ይዘህ ደግሞ ያውቀዋል የእሱ role ምን ያህል impact እንዳለው በ team ኡ ላይ ያውቀዋል። በአምበልነትም በእንቅስቃሴም በ quality እና ያንን እያወቅ አንዳንዴም መስመር ያልፋል ብስጭነቱ። አሁን ከዳኛ ጋር ገፋኝ አለ፣ መልሶ ኳሱን እኮ ነካ እኮ። አሁን እኮ አይተው እንደሆነ የቆመውን ኳስ መልሶ እንደገና አንስቶ ነው ያስቀመጠው። ምን አስነካው?
ምንም፣ በድጋሚ ሄደበት ኳሱ ላይ። እውነትህን ነው።
ለምን ይሄ ገብቶ እና ይሄ መረበሽን ያሳይ። አሁን የሱንና የዮሮን እርጋታ ስትመለከት ሰማይና ምድር ነው። አሁን ዮሮ defense ኡ በጣም የተረጋጋ ልጅ ነው።
ትክክል። በጣም quality እየጨመረ፣ በጣም quality እየጨመረ
የተረጋጋ ልጅም ስለሆነ እኮ ነው ዴቭ ውሳኔዎቹ በተለይ መጨረሻ ይሄ ሰው የመጨረሻ ሊያልፈው በቃ red card የሚያሳለ professional foul ብለህ ቀይ ካርድ የሚያሰጡ foul ኦችን
በበላይነት ይወጣል፣ በበላይነት ይወጣል። አይተዋል።
የሚመስሉ risk ወስዶ successful ሲሆን ታየዋለህ፣ ስኬታማ ሲሆን ትመለከተዋለህ። ለምንድን ነው ዴቭ? በጣም high concentration፣ high ነው concentration ኑ። በጣም high concentrate የሆነ ተጫዋች ነው። በጣም በጣም እንትን ነው፣ ጭንቅላቱ በጣም ጥሩ ነው። እንደውም ጭንቅላቱና physical ኡ እኩል አይመስለኝም። Physical ኡ እንደውም agility የሚጎሉ ይመስለኛል ሳየው ከአእምሮ ፍጥነት የተነሳ ማለት ነው። እና ይሄንን quality ያገኘው በጣም ረጋ ያለ calm የሆነ ልጅ ስለሆነ ነው ውሳኔዎቹ ጥሩ የሆኑት። እና ከብሩኖ ጋር ስትመለከታቸው በቃ የሆነ ነጭና ጥቁር ነው በቃ ልዩነታቸው። እና ያለ እንግዲህ በዚህ ምክንያት first half ፔናልቲ ተስቶ 0-0 አለቀ። Of course ጨዋታውን ስትመለከተው ብልጭ የሚል ነገር አለ። እንዲያውም ሲነማ ፖጎል በካናል ፕሉስ ነበር የተመለከትኩ ጨዋታውን። እረፍት ላይ ሲያይ poor የሆነ technically poor የሆነ match ነው ሲል ነበር። የሆነ ብልጭ የሚል ነገር አለ እንጂ የቴክኒክ ችግር እንትን አለ። Of course አሁን ገና pre-season time ላይ ነው ያለ ነው። ተጫዋቾች በአብዛኛው በ physical ላይ ብዙ እየሰርተው ነው የመጡት እና ምንድን ነው የሚሰሩት የ physical fitness training ኡ ከባድ ስለሆነ ሰውነታቸው ውስጥ እንትን አላለም፣ አልተብላላም ገና ዴቭ። ስለዚህ አሁን ቴክኒክ ላይ ደካማ የሆነ pass ሲበላሽ ትመለከታለህ። ብዙ የ technical ስህተቶችን ሲፈጥሩ ትመለከታለህ እና ይሄ ነገር ቢሆን አይደንቅህም ለማለት ነው። Second half ግን እንግዲህ ያው በያቺ ማዕዘን ምት ተገኘች። ያው ሌኒ ዮሮ የመታውን ኳስ ሙኒዝ ነው እንግዲህ አቅጣጫው
ሙኒዝ own goal ነው፣ ያ own goal ነው የተቆጠረው።
አዎ፣ ምክንያቱም አቅጣጫው ውጪ ነበራ። እሱ ባይነካው ኖሮ ወደ ውጭ የሚሄድ እድል ነበረው ኳስ፣ ወደ ጎሉ አይደለም ሲሄድ የነበረው። እና በዛ 1-0 ሆኑ። ከጎል በኋላ ግን ማን ዩናይትድ የተሻለ ነገር ቢጠበቅበትም ግን እየወረደ መጣ እና
እየወረደ ነው ሄደው። ፉላም በአንጻሩ ከፍ እያለ ነው ሄደው።
አዎ፣ ዲያጎ ዳሎን አስገቡ በአማድ ቦታ፣ ካሴሚሮን አውጥቶ ሴሽኮን አስገቡ። እንግዲህ 52 እና 53 ደቂቃ ላይ የተፈጠረው ለውጥ ይሄ ነው። እና ግን የተጫዋቾች ለውጥም ቢኖር አቀራረቡ the same ነገር ነበር። የሆነ በቃ የሆነ fade አድርጓል። በቃ የሆነ ያ የነበረው motivation፣ ያ የነበረው መንቀልቀል ነገር ሁሉ ጠፋ እና እንዲያውም ጭራሽ ፉላም በኤሚል ስሚዝ ሮ እንዳልከው 1-1 ሆኖ አለቀ። ግን እንደው ወደ conclusion ኑ ስትመለከት ስንሄድ እንዳውም ጨዋታው እንዳለቀ የካናል ፕሉስ የስቴዲየም ውስጥ የሚያስተላልፉት consultant ሲያወራ ማን ዩናይትድ አሁንም ከህመሙ አላገገመም ብሎ ነው የዘጋው። ሲያወራ መጨረሻ ላይ በቃ ማንቸስተር ዩናይትድ አሁንም ከህመሙ አላገገመም ብሎ ነው። እና ዛሬን ለተመለከተ form ግን ትክክል ነው ትላለህ የማን ዩናይትድን። አዎ ነው የምትቀም። በተለይ flank ላይ team ኡ በጣም ደካማ ነበር። በ flank አጠቃቀሙ ፓትሪክ ዶርጉ ጥሩ ፍጥነት አለው፣ ግን የመጋራት ነገር ይፈልጋል። ማግራት shape up ማድረግ አለበት። አሰልጣኙ የሆነ ሊደክምበት ይችላል አለበት ይሄ እና ጥሩ ጀምሮ ነበር መጀመሪያ አካባቢ። በኋላ ግን team ኡ ሲወርድ አብሮ ነው በቃ እና foul ኦች ያበዛል፣ foul ይሰራል፣ ችግር ነበር እና ከሉክ ሾ ጋር እና ከማውንት ጋርም የመግባባት ችግር እንዳለበት ታይቷል። ሉክ ሾ በቃ ኔፓ ሉክ ሾ እና ዶርጉ ምንም coordination አትመለከትም። ምክንያቱም ይሄ እኔ 3-5-2 ነው almost የሚጫወተው፣ 3-4-3 ነው የሚጫወተው። ዶርጉ ነው ኮሪዶር የሚይዘው እና ከሾና ከማውንት ጋር የመግባባት እንትኑ ገዘፍ ማለት አለበት። ለመከላከልም ለማጥቃትም ሲሄድ overlap ም ሲያደርግ ሲመለስም ከነዚህ ልጆች ጋር መግባባት አለበት እና እዚህ በጣም መሰራት አለ። በዛኛውም መስመር ተመሳሳይ ነው። አማድ
ጭራሽ ነው ወደ መሀል ነበር የሚገባው፣ ወደ መሀል ነበር እንደውም በ flank
ያለፈው ዓመት ጥሩ ነገር ታይቷል። ግን አሁን ግን የሆነ frustration ይታይበታል ይሄ ልጅ። ለምን አዎ ነው የምትል? ምክንያቱም ምንድን ነው፣ ይሄ ልጅ moody ተጫዋች ነው። Moody ነው ስልህ ቶሎ ቶሎ ኳስ ይፈልጋል። ኳስ ደግሞ ቶሎ ካላገኘ እና የኳስ የመቀበል gap ኡ ከሰፋበት በቃ ኔፓ የለም፣ አታየውም። ያ የነበረውን active የሆነ እንቅስቃሴውን ይጠፋል። አታየውም፣ አታገኘውም እና ኳስ አይደርሰውም። አሁን ብዙ ስትመለከተው ኳስ አይደርሰውም። ከስንት ከዕለታት አንድ ነው የሚደርሰው ኳስ። ከዕለታት አንድ ሲደርሰው ደግሞ ያ ነበር። ግን አሁንም አሁንም ሲሰጡት ግን አምና ወዲያው ወዲያው ሲሰጡት ግን ወዲያው ወዲያው active ይሆናል። የነቃ የነቃ የ quality ውንም ያወጣል እና የ moody ተጫዋች አይነት ነው ተጫዋች። እና ስለዚህ ይሄም ልጅ አሁን ተጎድቷል ነው ማለት ትችላለህ። ማለት Fade አድርጓል።
Plus ም wing back፣ አሁን wing back ም role ጨመረ አደለ? ወደኋላም የመመለስ የቤት ስራ በደንብ ነው፣ ገብቶኛል።
ግዴታ ነው። 4-3-4።
ከአምናውም ደግሞ አሁን ትንሽ ሚናውም ለየት ብሏል። ገብቷል አደለ? አንድ ጨምሯል። በቀደመው ሚና ምናልባት በጥልቀት የመመለስ ስራም ቢኖርብህ ግን አሁን እኮ የ wing back ነትን wing ብቻ ሳይሆን የ wing back ነትን ሚና መጨመር ስላለብህ በጥልቀት ትመጣለህ።
በቃ ኮሪዶር ሙሉ።
ይሄ ደግሞ ይሄንን ልጅ አሁን really ከ winger wing back ነት ወይስ ደግሞ አምና የነበረው ወደ ጎል ምንድን ነው ከመስመር ተነስቶ እያጠበበ መሄድ፣ ኳስ የመጠቅለል ምናምን እነዚህ ነገሮች ሁሉ ታጣለህ። ምክንያቱም አሁን ከፊት ለፊቱ ምቤሞም አለ፣ ገብቷል አይደለ? ሚና ሌላም ነው የሚሆነው እና really አሁን ይሄም ራሱ በዚህ መስመር ይቀጥላል ጥያቄ የሚሆን ይመስለኛል።
ደግሞ ከኤምቤሞም ጋርም የመግባባት እንትን የላቸውም እንጂ ሁለቱም እኮ ካሜሩን national team ተጫዋቾች ናቸው። ዴቭ፣ ሁለቱም ያውም ይበልጥ መግባባት ነበረባቸው። ምክንያቱም የካሜሩን national team ተጫዋቾች ናቸው። አሰልጣኙ ከሚሰጣቸው tactical role ሌላ ምልህ ራስ የምትፈጥረው ተጫዋቹ እኮ ነው ሜዳ ላይ የሚሰራው እንጂ አሰልጣኙ ምንም የሚፈጥረው ነገር የለም።
ራስ የምትፈጥረው
ምንም የሚፈጥረው ነገር የለም። አሰልጣኙ እኮ የሚፈጥርማ ቢሆን ኖሮ ማነው ስሙ የቨንሰን ኮምፓኒ ባየር ሙኒክ ለዋንጫ ይጫወታል፣ ለቻምፒየንስ ሊግ ዋንጫ ይጫወታል። እዚህ ደግሞ ላለመውረድ ሲጫወት ነበረ ፕሪሚየር ሊግ ይሆናል። ተጫዋቹ የአሰልጣኙ role ምን ያህል ትንሽ መሆኑ ነው የሚያሳይ። የተጫዋቾቹ ሚና ነው ትልቁ እና እነዚህ ሁለቱ ልጆች national team አንድ ላይ ስለሆኑ at least የሆነ ነገር ማለት መታየት ነበረበት፣ ግን ብልጭ የሚል ነገር አልታየም እዛ መስመር ላይ ነው። Of course ሁለቱም flank ላይ ነው ይሄ ችግር ያለው እና በዚህ ላይ ደግሞ ካዚሜሮም ራሱ ደግሞ የሞተ ተጫዋች ነው። ሌላ ደግሞ አሁን ካሴሚሮ እንደውም ፕሪሚየር ሊጉን ለመልመድ ያለፈው ሳምንት ጥሩ ነበረ፣ ነቃ ብሎ ነበር ከአርሰናል ጋር። ግን of course ያለፈው ሳምንት የሆነ ሁሉም ለ underdog አድርጎ ስለገባ ማን ዩናይትድ ኦልድ ትራፎርድ መሆኑ መነቃቃት የፈጠረ መሆኑ የ mood መሆኑ ይታያል፣ ያስታውቃል። ምክንያቱም ካሴሚሮ አሁን ዛሬ የለም። ካሴሚሮ አለ በተለይ በቃ ሊጉንም ለመልመድም ተቸግሯል እንድትል conclusion ላይ እንድትደርስ ያደርግሃል። ምክንያቱም of course የእድሜውን ጉዳይ አለ፣ ምልህ ጫና ይፈጥርበታል፣ ጨምሯል። ግን በቃ እየተቸገረ መሆኑ ትመለከታለህ። ከዛ ውጭ ግን ኩናና ኤምቤሞን በተመለከተ አዲሶች ናቸው፣ ጊዜ ይፈልጋል። ልክ ነው ምልህ team ኡ ላይ ምልህ ጊዜ ይፈልጋሉ። ግን የእነሱም ዛሬ role ምንድን ነው service በጣም soft ነበር። ሳምንት ያየነውን ነገር አላየንም ዛሬ እና አብረው ነው የሚጠፉት፣ ሲጠፉ ደግሞ አብረው ነው የሚጠፉት እና በጣም ከባድ ነው። ወደ ሩበን አሞሪም ሲሄድ መጣ ግን ቅድም አንተ ያልከው ነገር ነው ዴቭ፣ ኃላፊነቱ ጫናው የከበዳቸው ይመስላል አሁን ስትመለከት አሰልጣኙ እና ድፍረት እያጡ ነው ዴቭ action ኦችን ለማየት። አንተ እንዳልከው corner ላይ ለምሳሌ ሪጎሬ ላይ ጎንበስ ይበሉ፣ እሺ፣ ማዕዘን ምት ላይ ግን ጎንበስ ሲሉ በቃ ማዕዘን ምት of course ማንቸስተር ዩናይትድ ደካማ ነው። 14 ጎል ገብቶበታል አምና፣ ደካማ ነው በማዕዘን ምት ላይ። ግን እሳቸው ይህንን ማሳየት የለባቸው። አሁን እኮ በ26 በ28 ቴሌቪዥን በ28 ካሜራ የሚቀረጽ ነው ፕሪሚየር ሊጉ በትንሹ እና 28 ካሜራ ውስጥ አንዱ እሳቸው ላይ focus እንደሚያደርግ ማወቅ አለባቸው። በድፍረት ማየት አለባቸው ዴቭ። ምክንያቱም ይሄ body language ሌላ ትንተና ትከፍትለታለህ ታውቃለህ። Provoke እያደረጉ ነው ለሚዲያው provoke እያደረጉ ነው እንዲህ እንትን እንዲሏቸው እና የ goalkeeper ችግር እንዳለ ያውቁታል ማለት ነው። ጎንበስ ሲሉ ፔናልቲ ሲመታ ድፍረት የላቸውም። Corner ላይ ችግር ላይ መሆኑ ይሄ የ concentration ችግር ያመጣል። ዴቭ፣ የአሰልጣኝ concentration ችግር ያመጣል። አሰልጣኝ ደግሞ concentration ችግር ካለው impact ኡ ጉልህ ነው ዴቭ። Tactical decision making ላይ ይደክማል። In-game adjustment ለማድረግ ይቸገራል። Game flow ን መከታተል አይችልም። Game management ላይ ውሳኔ ላይ በጣም ይቸገራል። Half time talk ላይ በጣም ይቸገራል። እነዚህ ነገሮች ቀላሎች አይደሉም እና እነዚህ ነገሮችን ለረዳቶች ሰጠ አንተን ኃላፊነቱ በብዛት ያለው እና ይሄ ሰውዬ በዚሁ ሁኔታ እንዴት ይቀጥላል? በጣም ከባድ ነው። በዚህ ሁኔታ እንዴት ይቀጥላል? በጣም ከባድ ነው እና ሌላው የአንድሬ ኦናናን ጉዳይ አንስተሃል ዴቭ። ይሄ ተጫዋች ኢንተር ሚላን እያለ ዴቭ በቻምፒየንስ ሊግ final ያደረሰው team ነው እንደምታውቀው፣ ልክ ማን ዩናይትድ ከመምጣት በፊት። እንደገና ደግሞ በፍራንስ ፉትቦል የባሎንዶር የአመቱ ምርጫ ላይ እኮ 30 ውስጥ የገባ በረኛ መሆኑን የዘነጋ ነው ይመስለኛል ይሄ በረኛ እና ከ30 nominee ውስጥ እኮ 23ኛ ደረጃ ነው የወጣው። በ goalkeeper ኦች ደግሞ የአውሮፓ ስድስተኛ፣ ዓለም ላይ ስድስተኛ best በረኛ ሆኖ ነው ያሸነፈው። ይሄ ተጫዋች፣ ይሄ በረኛ ትልቅ በረኛ መሆኑን የዘነጋ ነው ይመስለኛል። እዚህ ሲመጣ የእሱም ችግር እንዳለ ሆኖ defense ኡ ምን ያህል cover ያደረገዋል ነው ጥያቄ መነሳት ያለበት። እኔ የማንቸስተር ዩናይትድ defense አሁን ዶናሩማ እየተባለ፣ ዶናሩማ of course ከማንቸስተር ሲቲ ጋር በግል ጨርሷል
ተብሏል። Yeah፣ የሚወጡ መረጃዎች እንደዛ ነው።
ግን ዶናሩማ the same አሁን ፍራንስ ፉትቦል 30 ውስጥ ነው የሚወስድ አለ የ goalkeeper እንትኑም ያሸንፋል የሚባል ልክ ኦናና ኢንተር ሚላን ማን ዩናይትድ ከመምጣቱ ከአንድ ዓመት በፊት የነበረውን ነገር ነው ያለው። ያው ነው፣ ልዩነት የለውም። አሁን ችግሩ ምንድን ነው? የማንቸስተር ዩናይትድ defense ምን ያህል እምነት አዎ፣ አሁን እኮ አርሰናል ስትመለከተው defense ኡ ጥሩ ነው፣ ሊቨርፑል defense ኡ ጥሩ ነው ስትል defense ኡ በረኛውን ብዙ አያጋልጡትም እና በረኛው ከስንት አንድ የሚመጡትን ችግሮችን ለመመለስ ይችላል።
ለበረኛው confidence ይሰጣል።
ገብቶሃል? ከስንት አንድ ሲደጋገምበት ግን ቀላል ኳስም ሊገባበት ይችላል። ይሄ የበረኛ ባህሪ ነው እና ስለዚህ እኔ አሁን የኦናና ድካም ብቻ አይደለም፣ እኔ የማንቸስተር ዩናይትድ defense ነው በረኞችን እያጋለጠ ያለው ነው የምለው። የኔ ጥያቄ ገብቶሃል? የኔ ሀሳብ ይሄ ነው በዚህ በኩል ላይ ያለው እና ይሄን ነው የምልህ በዚህ እንትን ላይ በዚህ ጨዋታ ላይ።
እንግዲህ በቀጣይ የሚያስተካክሏቸው ነገሮች ምንድን ናቸው? ማስተካከልና ወደ ውጤት ማምጣት ይጠበቅባቸዋል። እንዳልነው አሊያ ራሳቸውን ወይም ቡድኑን ለሚዲያ ትችት በደንብ ነው የጋበዙት። መፍትሄ ይፈልጋል። መፍትሄውን እንግዲህ የምንጠብቅ ነው የሚሆነው። ከዛ ውጭ የምናነሳው ያልኩት የዚህ አርሰናል ተጫዋቾች የጉዳት ጉዳይ ነው። ሃቨርትስን አይመለከትም። የሳካና ኦዴጋርድ ጉዳትን በተመለከተ ግን scan ተደርጎ ትናንት እሑድ በወጣው መረጃ መሰረት፣ አትሌቲክስ ይዞት በወጣው መረጃ መሰረት፣ እንግዲህ ከውስጥ ምንጮች ያገኘን ነው የሚለው፣ የትከሻ ጉዳቱም የሳካ የጡንቻ ጉዳቱም የተፈራውን ያህል አይደለም የሚል ሆኗል። እንግዲህ ሳካ ታስታውሳለህ፣ እንግዲህ surgery እስከ ማድረግ ደርሶ ነበር። ከዚህ በፊት የጡንቻ ችግር ገጥሞት ለ4 ወር ያህልም ከሜዳ ርቆ ነበር። እንዲሁ ኦዴጋርድን በተመሳሳይ መልኩ ቡድኑን ሳይጠቅም የቆየበት ሁኔታ አለ። እንግዲህ ትከሻው ላይ ጉዳት ከገጠመው በኋላ ለተወሰነ ለ15 20 ደቂቃ ኦዴጋርድ ሜዳ ላይ ቆይቶ ነበር። የከፋ ባይሆን ልውጣ አይልም የሚል ነበር የበርካቶች አስተያየት። የ scan ውጤቱ ግን ጉዳቱ የከፋ አይደለም የሚል ነው።
ሲወጣ ግን እጁን ጥሏል።
አዎ፣ እጁን ጥሎት ነበር።
ጥሎት ነው ይታይ ነበር ሲወጣ።
ሳካን በተመለከተ እንግዲህ ሲወጣ ተናገረ ብለው የሚያነሱት ነገር cramp ነው አለ። Cramp እንግዲህ አንዳንድ ጊዜ እግርህን ይሸመቀቅህና ከዛ ለመላቀቅ የሚያደርጉት ጥረት ነው የሚመስል አስተያየት ሰጠ ብለው ነበር ሲያወሩ የነበረው። ግን የጡንቻ ችግር ስለመሆኑ ደግሞ ያው እጁ ደጋግሞ ያው ጡንቻው አካባቢ ይነካ ስለነበር የቀደመውን ችግር ይዞበት መጥቷል በሚል ተፈርቶ ነበር። ይህም አይደለም ነው። ስለዚህ እንግዲህ እነዚህ ተጫዋቾች ብዙዎች እንደሚያስቡት ሊቨርፑልን ለመግጠም ይመጣሉ አይመጡም የሚለው ጉዳይ ነው። በዚህ ደረጃ እንግዲህ ፈጣን ነው ፈጣን አይደለም ገና አልለየም። ያም ሆኖ ግን የ scan ውጤቱ ያሳየው ትልቅ ችግር የለም ማለት እነዚህ ተጫዋቾች ሜዳ ላይ በፍጥነት ይመለሳሉ የሚለውን ሀሳብ የሚጋብዝ አይመስለኝም። ይሄ ማለት ምን ማለት ነው? ቶሎ ወደ ሜዳ ላይመለሱ የሚችልበትም እድል ምናልባት በትንሹ ለ2 ለ3 ሳምንት፣ ግፋ ቢልም እስከ 6 ሳምንት ሊርቁ የሚችሉበትም እድል ቢፈጠር ለአርሰናል እንደ ትልቅ ስቃይ ላይታይ ይችላል ነው የሚሉት በርካታ መገናኛ
ብዙሃን። 6 ሳምንት እኮ ትላልቅ fixture ውስጥ
መለከት እኮ ግን ያው of course አሁን እኮ scan ውጤቱ አለየም ብዙ አይደለም ከተባለ እኮ ለአንዳንዶች እንግዲህ የትከሻ ጉዳቱ ጉዳት አይደለም ካላልክ በቀር እኮ የማርቲን ማን ነው የኦዴጋርድ ያ በቃ ጉዳት አይደለም ካላልክ በቀር እንግዲህ መጠነኛ ነገር አሳየ ከተባለ ያው ትንሽም ቢሆን ከሜዳ መራቁ አይቀርም። አንድም ሁለትም ሶስትም ሳምንት ልታርቀው ትችላለህ። ሙሉ ለሙሉ ነፃ ነው እስካልተባለ የተፈራውን ያህል አይደለም እኮ ማለት የሚመስለኝ እኔ በግሌ ሁሴ ነው። ግምቱ ትልቅ ነበር። ረጅም ጊዜ ከሜዳ ያርቃቸዋል ተብሎ ተፈርቶ ነበር። ግን አሁን የሚርቁበት ጊዜ አጭር ሊሆን ይችላል የሚል ነው። አለያ እንግዲህ ምንም ነው የሚል ነገር እስካልወጣ ድረስ ማለት ነው። ምንም ነው ከተባለ እንግዲህ ኦዴጋርድን መልሰን ሜዳ ላይ በፍጥነት ልናየው እንችላለን። የሳካም እንደተባለው cramp ነው ሆኖ cramp ነው መሸማቀቅ ብቻ ነው ካልተባለ በቀር መጠነኛ እንግዲህ grade A የምትለው level 1 የምትለውም የጡንቻ ችግር ከሆነ አንድ 2-3 ሳምንት ከሜዳ ሊያርቅ እንደሚችል ግምት ትወስዳለህና በእርግጥ የሁሉ የምናወራው መረጃ በመላምት ነው። እንዳልኩት scan ኑ የጎላ ነገር አላሳየም ተባለ እንጂ ምን ያህል ከሜዳ እንደሚርቁ ወይም ደግሞ ቶሎ እንደሚመለሱ የወጣ መረጃ የለም እና ብዙዎች የሚጠብቁት በቀጣይ ሳምንት ያለውን የእሁዱን የሊቨርፑልን ጨዋታ ስለሆነ ብዬ ነው ይህንን ያነሳሁትና ይሳካል አይሳካም ሊታይ የሚችል ጉዳይ ይመስለኛል። በተረፈ ግን ኪቪዮርን በተመለከተ ወደ ፖርቶ ለመሄድ ስለመቃረቡ አሁን መረጃዎች እየወጡ ነው። ክሪስታል ፓላስ ይህንን ተጫዋች ሊወስደው ይችላል፣ እዛው ለንደን ይቀራል የሚሉ ነገሮች እየጠነከሩ ነበር። አሁን ደግሞ የሚወጡ መረጃዎች ከፖርቶ ጋር ያለው ግንኙነት ጠንክሮ ስለመምጣቱ ማሳያ ተደርጎ እየተነሳ ነው። የሚጠበቅ ነገር አለ፣ እናያለን ይህንን በተመለከተ። በተረፈ ግን አርሰናል ላይ የምትለኝ አጭር ነገር ካለ ልስማና ወደ ቀጣዩ ጉዳይ እንሄዳለን።
የአርሰናል የምል የ injury ጉዳይ ስታነሳ ኖርጋርድ ተጎድቷል ታውቃለህ። እኔ ማን ነው ስሙ ሳምንትም ሆነ ትናንትና የራይስ fitness fit አይመስለኝም። ሳምንትም ትላንትና ሳምንት በጣም የደከመ distance cover ያደረገው ከኦልድትራፎርድ ላይ በነበረው ጨዋታ የገባውም በእርግጠኝነት የኖርጋርድ መጎዳት ስላለ እንጂ እሱም እንደውም ሲወጣ ሲያነክስም ነበረ፣ ሲያነክስ ነበር። ትላንትናም ያ የነበረውን አምና የምናየውን quality አጥቷል ራይስ። ማለት endurance ኡ ይታገላል አለ አሁንም ግን የበፊቱ አይደለም፣ ነፃነት የለውም። የበፊቱ በነፃነት ገብቷል። በሙሉ ጤንነት የሚያደርገውን እንቅስቃሴ እያየውኝ አይደለም። ይሄ እንግዲህ የኖርጋርድ መጎዳት ነው እንግዲህ አንዱ ችግር የፈጠረው እና ሌላው እንግዲህ ቤን ዋይትም ተጎድተዋል፣ ሃቨርትስ ተጎድተዋል። አሁን እነዚህ ሁለቱ አሁን ጉዳት እየመጣ ነው። ግን ጥሩ quality ው ምንድን ነው ካልከኝ ግን ጥሩ quality ው የ squad depth ኡ ጥሩ መሆን ነው። ድምፅ ረበሸ መሰለኝ ቴፍ እና የ squad depth ኡ መኖሩ ይመስለኛል እንደኔ አርሰናልን አሁን የጠቀመው።
ትክክል።
የተጫዋቾች አሁን መግዛት በቃ ቢያንስ ይሄንን የችግርን ጊዜ እንዲያልፍ ያደርገዋል እና ይሄ ነው እንግዲህ advantage ኡ። ከዛ ውጭ ግን ትላንትናም አሁንም ስመለከተው አርሰናል የ pre-season form ነው ያለው ስትመለከተው ውሳኔዎቻቸው አሁን
አሉት በተለይ ማጥቃቱ ላይ የመጨረሻ ውሳኔዎች
ተጫዋቾች ውሳኔ ላይ ይዘገያሉ። Last touch ኦቻቸው ደካማ ነው። ይህን ትመለከታል። እነዚህ ቅድም ያልኩ የ pre-season ችግሮች በደንብ ይታያሉ። ከዛ ውጭ ግን አሁን ዮኬሬሽ እና ሼሽኮም ገና አልገቡም። ለዚህም ነው provoke ሲያደርጉ አትመለከትም። ማለት አጥቂዎች እኮ provoke ማድረግ አለባቸው። ገብቷል። የ position አያያዛቸው ተጫዋቹ አጥቂዎች ማነው ከኋላ ያሉት በጀርባ ያሉት የራሳቸው ጓደኞች እንዲሰጧቸው የሆነ እንቅስቃሴ ማድረግ አለበት፣ መጋበዝ አለባቸው፣ አሁን ግን እነዚህ ሁለቱም ጋር አትመለከትም።
መጋበዝ አለብህ፣ እንዲያውቁ ማድረግ አለብህ።
ብዙ ዮኬሬሽን ላይም ሼሽኮ ላይም አትመለከትም። እና ከዛ ውጭ ግን የዮኬሬሽ በአንድ match ሁሉ ሳምንቱ ሙሉ ውርጅብኝ ሲወርድበት ሲወረድበት ነበር እና እንዲያውም ትላልቅ ሚዲያዎች ጭምር ሳይቀሩ ነው ሲተቹት የነበሩት እና አንዳንዴ ይገርማል። ለምሳሌ ቴሪ ኦንሪን ብትወስደው 1998 ዓለም ዋንጫ ላይ ለፈረንሳይ ብሔራዊ ቡድን ተጫውቶ 98 ላይ እንደምታውቀው እና ያኔ ሲመረጥ በ flank ላይ ነበረ ኤሜ ዣክ የመረጡት፣ ከጁቬንትስ የመረጡት ማለት ነው። እና እንደውም አስታውሳለሁ ስታድ ቬሎድሮም ላይ ሳውዝ አፍሪካ ላይ ተሰልፎ አንድ ጎል አገባ፣ 3-0 ያለቀው ጨዋታ ላይ ማለት ነው። ከዛ ውጪ በአብዛኛው bench ሆኖ ነው የጨረሰው World Cup ላይ። እና እሱና ዴቪድ ትሬዜጌ ታስታውሳለህ? ዳቪድ ትሬዜጌ ጋር እንትኖች ነበሩ፣ ልጆቹ እነሱ ነበረ ከ team ውስጥ የነበሩት። እና እንዲያውም ከጣሊያን ጋር ሲጫወቱ ፔናልቲ ላይ ቴሪ ኦንሪ በትሬዜጌ ቲሸርት ጀርባ ሆኖ ሲደበቅ ምናምን ትመለከታለህ። አይረሳም ያ ፊልም። እና ቴሪ ኦንሪ ከዛ ከ3 ወር በኋላ ነው አርሰናል የመጣው። እንግዲህ አርሰናል ሲመጣ ቬንገር ሲያመጡት የመጀመሪያ ስምንት ጨዋታ ላይ በጣም ተቸግሮ ነበር፣ ጎል ማግባት አልቻለም። እና ዘጠነኛው ጨዋታ እንደውም bench አድርገውት ዘጠነኛው ጨዋታ ላይ ከ bench ተነስቶ ነው ሳውዝሃምፕተንን 1-0 ሲያሸንፉ እሱ ጎል አግብቶ፣ 1-0 ጎል አግብቶ ከዘጠነኛው ጨዋታ ላይ ማለት ነው አግብቶ፣ ከዛ ያው 200 ምናምን 228 ጎል አግብቶ ባለታሪክ ሆኖ ቁጭ አለ እና እንደ ብለህ ያቺ ጎል እንደ turning point ሆናለታለች። እና ቴሪ ኦንሪ እንኳን ስምንት ዘጠነኛው ጨዋታ ላይ ነው ያገባው። እና እነዚህ ልጆች በአንዴ መጥተው ማግባት አለባቸው ብለህ ምልህ መቀጠል
ምን expectation modern football እና expectation ኑ ምን ያህል መቀየሩ ነው የምታየው።
አዎ፣ ግን ገደብ አለው ዴቭ፣ መስመር አለው። እንዲህ ሁሉ በአንዴ እንደዛ ስትል በጣም ከባድ ነው እና ይሄ ነገር ምልህ ለእኔ አይታየኝም። ከዛ ውጭ ግን ያው ቅድም ያልኩ ነገር ነው እንግዲህ የራይስ ወደ ቶሎ መመለስ ወደ እንትን መመለስ እንዳለበት fitness ኡ እንዲያውም እሱ ቀጣይ እንዳይጎዳ እፈራለሁ።
የሚገርምህ ነገር እኮ እድል ነበረው ለወጣቱ ልጅ እድል ለመስጠት በሚል አርቴታ ቸኮለኝ እኮ ሜሪኖን በዴክላን ራይስ የምትቀይርበት እኮ ሰፊ እድል ነበር።
ነበረው።
ሁሌ የምለው ይሄ ነው። አንዳንድ ቁልፍ ተጫዋቾች በቃ ረፍት ይፈልጋሉ። ከመጎዳታቸው በፊት ረፍት ይፈልጋሉ።
ትክክል ነው። ስሜቱም አይቶታል። ስለዚህ አሁን ሜሪኖን ብታሰልፈው ኖሮ እና እሱን ብታስወጣው ለምን 90 ደቂቃ እንዲጨርስ ታደርገዋለህ? እያየኸው ነው።
ቅሬታው አይኑ ላይ ይታይ ነበር። ሜሪኖ bench ላይ ተው።
አዎ ይመስላል አይደለ? እና of course የራይስ volume ምልህ በጨዋታው ላይ ያለው volume ትልቅ ነው፣ እናውቀዋለን። አምናም አይተህ ነው። ለዚህም ነው አሁን ከባሎንዶር ውስጥ nominee እስከ 30 ውስጥ አለ እንደምታውቀው። እና የገባበትን ምክንያት ያለ ምክንያት አይደለም። የምልህ ሰዎች እንዲያውም እኔ እሱን ሲያጥላሉት ይገርመኛል፣ በጣም ይገርመኛል። እንዴት ነው እግር ኳስ understanding ኣችን እንዴት ነው እያልኩ ነው የምትገምተው። ለፍራንስ ፉትቦል ባሎንዶር እንትን ያለ ልጅ አይመጥንም ስትል ግራ ነው የሚገባ። እና ይሄ ግን ይህን ልጅ ግን እንደዚህ 3-0 4 የምታሸንፈው ጨዋታ ላይ ግን 90 ደቂቃ ስታባክነው ግን ጉዳቱን ወይም ሰውነቱን የባሰ እያጋለጥከው ነው የሚመጣው። ያ የነበረውን ስሜት እንዲጠነክርበት ነው የምታደርገው እና ይሄ ትልቅ ችግር እንደሆነ ነው የማየው በእኔ በኩል።
ወደ ጣሊያኑ ጉዳይ እንለፍና አጠር አድርገን ምናልባት የሊቨርፑልን እና የኒውካስልን እንግዲህ የሴንት ጄምስ ፓርክ የዛሬ ጨዋታ የተመለከተ አጭር ነገር እናነሳለን። ወደዛ እንለፍ፣ ወደ ጣሊያኑ ጉዳይ።
አዎ፣ የጣሊያን football ን በተመለከተ ዛሬ እንግዲህ ተጀምሯል እንደምታውቀውና ትላንት ተጀምሯል እና የጣሊያኖች experience ልምድ ያላቸው እድሜያቸው ገፋ ያሉ ተጫዋቾችን እየሰበሰበ ነው የሚል አንድ ሪፖርት አንብቤያለሁ ትንሽና ኬቨን ደብሩነ ወደ ናፖሊ መጥተዋል። ሉካ ሞድሪች ወደ ኤሲ ሚላን መጥተዋል። ኤዲን ዤኮ ወደ ፊዮረንቲና መጥተዋል። እነዚህ ከፍተኛ ልምድ ያላቸው ተጫዋቾች እንግዲህ የዘንድሮ የሴሪያውን ያደምቃሉ ተብሎ የሚጠበቅ ነው ይላል እና የኮሎምቢያው ዮሃን ኳድራዶም በ37 ዓመቱ ለፒዜ ይጫወታል ይላል። አሌክሲስ ሳንቼዝ በ36 ዓመቱ ለዩዲኔዜ ይላል። ቺሮ ኢሞቢሌ በ35 ዓመቱ ለቦሎኛ፣ እንግዲህ ከቤሺክታስ ወደ ቦሎኛ መጥቷል እና እነዚህ ሁሉ እንግዲህ እድሜያቸው የገፉ ተጫዋቾች ናቸው እና ጣሊያኖች ግን እንደዚህ ቢያደርጉም ይላል ልንገረም አይገባም ይላል። እንደዚህ ነገር ይወዳሉ ድሮም ይላል። ለምሳሌ ሚሮስላቭ ክሎዘን ላዚዮ በ33 ዓመቱ አምጥቶታል ይላል። ዝላታን ኢብራሂሞቪችን እና ኦሊቪዬ ዢሩን ኤሲ ሚላን በ38 እና በ34 ዓመታቸው አምጥቷቸዋል ይላል። ፍራንክ ሪቤሪን ፊዮረንቲና በ36 ዓመቱ ገዝቶታል ይላል። እንዲሁም ሳሌርኒታናም እንደዚሁም ቪዲች በ32 ዓመቱ ኢንተር ሚላን ወስዶታል ይላል። አሽሊ ኮል በ32 ዓመቱ ነው ኤስ ሮማን የተቀላቀለው ይላል። ሉዊሳ እንደዚሁ በ34 ዓመቱ ነው ላሲዮን የተቀላቀለው ይልሃል እና ይሄ የተለመደ ነው ይላል እና እንደውም አምና በቅርቡ በቻምፒየንስ ሊግ ፍጻሜ ከ4 ወር በፊት በኢንተር ሚላን እና በፓሪስ ሰን ጀርመን መካከል ሲደረግ የኢንተር ሚላን ተጫዋቾች አማካይ ዕድሜ 30.3 ነበር ይላል። የ starting 11ዎቹ ስትመለከት 30.3 ነበር፣ 30 ዓመት ከ3 ወር ነበር አማካይ። እና ይሄ ምን ያህል በእድሜያቸው በገፋ ተጫዋቾች ላይ የጣሊያን ክለቦች አሰልጣኞች እምነት እንዳላቸው የሚያሳይ ነው ይላል። እና እንግዲህ ሞድሪች 40 ዓመቱን በሚቀጥለው September 9 ያከብራል። እንግዲህ ከ2 ሳምንት በኋላ ማለት ነው። ግን ይህን ተጫዋች ማሲሚሊያኖ አሌግሪ በቃ ይጠቅመኛል ብለው አምጥተውታል። በእርግጠኝነት ልምዱን እንዲሰጣቸው ነው እንጂ ያመጡት ለሌላ አይደለም ይላል። እንደውም ሜዳ ላይ አሰልጣኝ ተጫዋች ይፈልጋል አንድ ቡድን። ስለዚህ ሜዳ ውስጥ guide በማድረግ በኩል ትልቁን role ይወጣልኛል በሚል ነው ይህንን ተጫዋች ያመጡት ይላል። እና ከዛ በተረፈ ግን በእድሜ ገፉ ያሉ ተጫዋቾችን እያመጣ በአንጻሩ ደግሞ ወጣት ተጫዋቾችን፣ ጥሩ ያሉ ተጫዋቾችን፣ ኮከቦችን እየተወሰደበት ነው ይላል።
ትሸጣለህ።
ለምሳሌ ሬንጀርስ ሲቲ የገባው ልጅ ይላል። ጆቫኒ ሊዮኒ ሊቨርፑል የገባውን ይጠቅሳል። ዳን እንዶዬ የኖቲንግሃም ፎረስትን ይጠቅሳል። ማቴዎ ሬቴጊ የተባለው ደግሞ አልቃደሲያ ወስዶታል ይላል። እና ይሄ ሁሉ ግን የሚገባው ግልጽ ነው ይላል። የጣሊያን ክለቦች የፋይናንስ አቅማቸው ደካማ በመሆኑ ነው እንደዚህ ምልህ በቆዩ ተጫዋቾች ላይ ትኩረት አድርጎ ቲሞቻቸውን የሚገነቡት የሚል ሀሳብ ይገልጻል። እና ይህንን ለመግለጽ ነው። አጭር ናት።
Yeah.
ዛሬ የሚጠበቀው ጨዋታ እንግዲህ የዚህ የኒውካስልና የሊቨርፑል ጨዋታ ያው በኢሳቅ ጉዳይ በደንብ hyped ሆኗል አይደል? ስሜቱ ከፍ እንዲል የተደረገ ጨዋታ ነው። ከወዲሁ ግን ከሊቨርፑል ቤት የተከላካዮች የጉዳት ችግር በስፋት እየተነሳ እንዳለ ኮቹም ይህንን የተመለከተ ነገር አንስተዋል። በእርግጥ ያው ሴንት ጄምስ ፓርክ ላይ በመሆኑ ኒውካስሎችም ከዚህ ጨዋታ የሆነ ነገር እንደሚጠብቁ ትገምታለህ። Last week ሁላችንም ስናነሳ ነበር እና የሊቨርፑል የመከላከል አቅም ግራቨንብራ ሲኖርና ሳይኖር በሚል ተነስቷል። ግን የመሃል ሁለቱ ተከላካዮች ቫንዳይክ እና ኮናቴ የተነሳባቸውም ጥያቄ አለ። እንዲሁ በኋላም የተተኩ ተጫዋቾች የተነሳባቸው ጥያቄ አለ። እንግዲህ ይሄ የመከላከል ችግር በዚህኛው ጨዋታ በተወሰነ መልኩ መፍትሄ ያገኛል ያሉት እንግዲህ የተቀጣው ግራቨንብራ ወደ ቡድኑ ይመለሳል። ከማካሊስተር ጋር ይህንን ቡድን መሀል ሜዳ ላይ ይሸፍማ ነው ያጣምራል የሚለው ነገር መውጣቱ ነው። ከዛ ውጪ እንደተከታተልነው ፍሪምፖንግ ተጎድቷል። በቀኝ መስመር፣ በቀኝ ኮሪደሩ መስመር የተጎዳ ተጫዋች ነው። ብራድሊ ደግሞ አጠራጣሪ ነው ያሉት፣ ከጉዳት ተመልሷል። ይሄ ተጫዋች ሐሙስ ዕለት ነው ልምምድ ስለመጀመሩ መረጃ የወጣው። የጆ ጎሜዝ ጉዳይ እንግዲህ እንደምታስታውሰው በቀደም ገብቶ ነበር፣ ለ18 ያህል ደቂቃ ቡድኑን ጠቅሞ ነበር በመጀመሪያው ጨዋታ። ግን ከዚህ ጨዋታ መልስ ለ3 ቀናት በተከታታይ ልምምድ አልሰራም ነው ያሉት እና ይህም ተጫዋች የ fitness issue አለበት። ስለዚህ የሊቨርፑል የመከላከል approach አሁን ጥያቄ እየተነሳበት ነው። እዚህ ላይ ደግሞ የተጫዋቾች ጉዳት ጉዳይ በደንብ ኮስተር ብሎ መጥቷል እና ኮቹ እንግዲህ ከዚህ ጨዋታ ቀደም ብሎ አስተያየት ሲሰጡ አርኔ ስሎት ኤንዶን አሊያም ደግሞ እንግዲህ ሶቦስላይን በዚህ ቦታ ላይ እንደ option ለመጠቀም እንገደዳለን የሚል አስተያየትን ሰጥተዋል። ኤንዶን እንግዲህ በቀደምም አይተናል። በዛ ቦታ ሊሞክሩት አስበው የተወሰነ መንገጫገጭ ሲመጣ ወደኋላ እንደገና መልሰው ወደ አማካኝ አምጥተውታል። ሶቦስላይን በዚህ ቦታ ላይ ለመጠቀም እንገደዳለን ብለዋል። በእርግጥም እንግዲህ አሁን የግራቨንብራ መመለስ ለዚህ ተጫዋች የመሰለፍ እድል ሊያሳጠው ስለሚችል በተከላካይ መስመር በቀኝ ቦታ ላይ አሰልፎት ልናይ እንችላለን። ጥያቄ የሚነሳ ነገር ነው የሚሆነው። ትልቁ ግን እዚህ ጨዋታ ላይ ከተጫዋቾችም ከምንም ከምንም በላይ ይሳቅን በተመለከተ የሚወጡት መረጃዎች ለሊቨርፑል ተጫዋቾችም ሆነ አጠቃላይ ለሊቨርፑላውያን ትልቁ እንግዲህ ምንድን ነው የትችት ወይም ደግሞ የሜዳ ላይ የሚታይ ግብግብ መንስኤ ሊሆን ይችላል። ምናልባትም ኒውካስሎች አንድ ነገር በዚህ ጨዋታ ይዞ ለመውጣት እንደ energy፣ እንደ አቅም ሊሆናቸው የሚችለው ይሄ አሌክሳንድር ኢሳቅ እያሳየ ያለው ወደ ሊቨርፑል ለመሄድ የፈለገበት ሁኔታ ነው። ሊቨርፑሎችም እንግዲህ ይህንን ጉዳይ አሁንም አጥብቀው በጥልቀት እየተከታተሉት ነው። ኤዲ ሃውም ይሄ ተጫዋች እንግዲህ ጉዳዩ መፍትሄ ያገኛል፣ የቀረን ከአንድ ሳምንት ያነሰ ጊዜ ነው፣ አንድ ሳምንት ወይም ከአንድ ሳምንት ከፍ ያለ ጊዜ ነው ብለዋል እና ይሄ ሁኔታ መፍትሄ ያገኛል ብለው ሀሳብም ሰጥቷል። እና እንግዲህ አንድ የሆነ ነገር ሊጨምር የሚችለው እዚህ ጨዋታ ላይ ይሄ ጉዳይ ነው ተብሎ ይጠበቃልና ሁሴኖ፣ ትልቅ ጨዋታ እንደሚሆን ግን ግምት አለ በሁለቱም በኩል። ምን ትለኛለህ ባጭሩ?
ምንም ትልቅ ጨዋታ ነው። እንደውም በእንግሊዝ ፕሪሚየር ሊግ ካሉት ከሚጠበቁ fixture ኦች አንዱ ነው።
ሰኞ ከመሆኑ እንደው ክፋት ነው፣ እንደውም ያ ሰኞ መምጣቱ እንደውም ትልቅ
ሰኞ መምጣቱ እንደውም ክፋት ነው ያለው። በተለይ ለእኛ ለዚህ ከተማ አይመችም። ምሳ ሰዓት ላይ ነው፣ ስራ ሰዓት ላይ ነው የሚደረገው እና ትልቅ ጨዋታ ነው። ደግሞ በዚህ ላይ ገና ውድድሩ ገና ሁለተኛው ሳምንት እኮ መጀመሩ ነው እና ግን የኢሳቅ ጉዳይ አሁን እንግዲህ ስንት ቀን ቀረው ዝውውሩ? አንድ ሳምንት አነሰ ነው።
ነው፣ አንድ ሳምንት አነሰ ነው። በ31 እንግዲህ September 1 አይደል ያሉት?
በዛሬ ሳምንት እኮ almost አንድ ነን እኮ almost። እና ስለዚህ የኢሳቅ ጉዳይ አስበው፣ ምንም almost አንድ ወር ተኩሉን አንድ ወሩን በቃ አልተዘጋጀም። ይሄ physically ብቻ ሳይሆን አእምሮም አልተዘጋጀም እና እንዴት አይነት season ነው የሚያሳልፈው የሚቀጥለው ዓመት? በጣም ከባድ ነው ለኢሳቅ፣ በጣም ከባድ season ነው የሚሆነው። በዚህ ላይ ደግሞ ማሰብ ያለብህ አሁን አግባብተው ከመለሱት አንደኛ የኒውካስል ሰድበውታል።
ደጋፊዎች
በጣም አይጥ ምናምን እያሉ ይጽፉበት ነበር በየከተማው ግድግዳ ላይ። እና እነዚህ ነገሮች ሁሉ ይሄ ልጅ እንዴት አድርጎ ነው ሙሉ ምልህ 100% ምልህ active ሆኖ ወደ ቡድኑ ሊመጣ የሚችለው? ቢስፈታም ደግሞ ቢለቁት ሊቨርፑልስ ገብቶ ሊቨርፑል ላይ ገብቶ ምን ያህል ready ይሆናል ምልህ ይሄን ዓመት? እና ለኢሳቅ ከባድ season ነው የሚሆነው ዴቭ፣ የሚቀጥለው season በጣም ከባድ ነው። ከዛ ውጭ ግን እንግዲህ ዊሎክ ነው የተጎዳው ከኒውካስል፣ አንድ ተጫዋች ነው የተጎዳው። ስለዚህ fit ናቸው ማለት ነው ኒውካስሎች። እንዳልከው እንግዲህ በሊቨርፑል በኩል ብራድሌ፣ ፍሪምፖንግ እና ባዜቲች ናቸው የተጎዱት።
እና ይሄ እንግዲህ ለአርኔ ስሎት እሳቸው ተጫዋቾች ጉዳት እንዳይደርስባቸው ጎበዝ ናቸው ተብሎ ሲሞገስ ነበር አለ። ግን አሁን እንግዲህ በ15 ቀን ውስጥ ሶስት ተጫዋቾች ጉዳት ታየባቸው እና እንዴት season ኑን ሲቀጥላሉ? እውነት ያኔ የነበረው ሙገሳ አሁን አርቴታ ታስታውሳለህ፣ ካቸው 2 ዓመት ላይ እኮ ምንም ጉዳት የለበትም ነበረ። አምና ነው በቃ መከራውን ያየው። እና አንዳንዴ ጋዜጦች፣ ሚዲያ ሲያሞግሱ ገብቷል። ዝም ብሎ በቃ የሚቀጥለውም future ኡን አያዩትም። በአንዴ እዚህ ውሳኔ ላይ ይነግሩህና ከዛ ነገሮች ሲለዋወጡ ትመለከታል። አሁን በዚህ በአንድ ወር ሶስት ተጫዋቾች፣ በዚህ በጥቂት ጊዜ ሶስት ተጫዋቾች ከተጎዳ season ኡስ እንዴት ነው የሚሆነው? የምንመለከተው ይሆናል። እውነትም የአሰልጣኙን quality ትመለከታል። እና ይሄን ነው ነገር። ከዛ ውጭ ግን ዴቭ በጣም ትልቅ ጨዋታ ነው። በጣም ትልቅ ጨዋታ ነው።
እና ብቃው ሴኖ HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም እንዲሁ በዩቲዩብ ተከታተላችሁን ከባልደረባይ ሁሴን ጋር ነበር ቆይታ ያደረግነው። አመሰግንኩ አንተን፣ አድማጭ ተመልካቾችንም እንዲሁ መልካም ጊዜ ብያለሁ።
Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርት።